ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም በሌላ ቪዲዮ ተመልሰን መጥተናል ማለት ነው። ዛሬም ያለነው የዙሪክ ከተማ ላይ ነው። ዛሬ ደግሞ ሌላኛው የዙሪክ ሌላኛው ክፍል ላይ ሄደን እናያለን ማለት ነው። አሁን ያለሁበት አካባቢ ደግሞ የፊፋ ዓለም አቀፍ ሙዚየም ያለበት ቦታ ላይ እገኛለሁ ማለት ነው። ስለዚህ ይሄ ሙዚየም ደግሞ በጣም ብዙ ታሪካዊ የሆኑ ነገሮች የያዘ ነው። በጣም በውስጡ ብዙ ከዓለም ዋንጫ ጋር በተገናኘ፣ ከተለያዩ የስፖርት አይነቶች ጋር በተያያዘ ብዙ ነገሮችን የያዘ ሙዚየም ነው ማለት። ስለዚህ እሱ ገብቼ ውስጡ ያለው ነገር እያሳየኋችሁ አብረን እያየን እንቀጥላለን ማለት ነው። እንግዲህ እንደሚታወቀው ሙዚየሙ ወይ ደግሞ የፊፋ መጀመሪያ ራሱ ሲቋቋም በተለያዩ የአውሮፓ ሀገሮች ያቋቋሙት ነው መጀመሪያ አካባቢ ላይ። ይሄም የነ ፈረንሳይ፣ ቤልጅየም እነዚሁም ስዊዘርላንድ ጋር በመሆን የራሳቸው የሆነ የስፖርት ወይም የራሳቸው የተለያዩ አይነት የእግር ኳስ ጨዋታ በሚያካሂዱበት ጊዜ የራሳቸው የሆነ ህጎች፣ ራሳቸው ነበራቸው ሁሉም ሀገሮች ማለት ነው። ነገር ግን ከሆነ ጊዜ በኋላ ይሄ ህግ አንድ የሚያደርጋቸው ህግ form ማድረግ ሲፈልጉ እነዚህ ሀገሮች በመሰባሰብ ፊፋ ወይ ደግሞ የመጀመሪያ አካባቢ ሌላ ተቋም ያቋቁማሉ ማለት ነው። ስለዚህ ይሄንን የሚያደርግ ያስችላቸዋል። የሀገራቶቹ ለየብቻ ያደርጓቸውን ጨዋታዎች አንድ ላይ እንዲያደርጉ ይፈቅድላቸዋል ማለት ነው። ስለዚህ ይሄ ነገር ሲቋቋም መጀመሪያ ላይ የነበረው ፈረንሳይ ላይ ፓሪስ ላይ ነበረ። አሁን ግን ከሆነ ጊዜ ደግሞ ከመጀመሪያው የዓለም ጦርነት በኋላ ጀምሮ የስዊዘርላንድ ወይም ይሄ ሀገር በጣም ከብዙ የጦርነት ነገሮች neutral ነች ተብለው ስለሚታሰብ ይሄንንም የፊፋ headquarter ኡ ወደዚህ move አድርጎ ይመጣል ማለት ነው። ይሄም ወደ ዙሪክ ማለት ነው። ስለዚህ ይሄ ተቋም ከዛ ጊዜ ጀምሮ በሙሉ እዚህ ሀገር ላይ የ headquarter ኡ አስቀምጦ ይገኛል ማለት ነው። ነገር ግን ከሆነ ዘመን በኋላ ደግሞ በዚህ በኩል ሌላ ሙዚየም አለ። አሁን ያልኳቸው የፊፋ ሙዚየም፣ እሱ ሙዚየም ከፍታሉ ማለት ነው። ስለዚህ ይሄ ሙዚየም ላይ ደግሞ በጣም ብዙ ታሪካዊ ነገሮች አሉ። ከእግር ኳሱ ከአመሰራረቱ ጀምሮ የዓለም ዋንጫዎች የት ሲዘጋጁ ነበረ፣ ምን አይነት የሆነ ዋንጫ ቅርጽ ነበራቸው የሚል የተለያየ ነገሮችን የያዘ ትልቅ ሙዚየም ነው። ስለዚህ እዛ ውስጥ ገብቼ ሙዚየሙ ላይ ያለው ነገሮች እያሳየኋችሁ አብረን እያየን እንቀጥላለን ማለት ነው። ስለዚህ አሁን መልካም ቆይታ ይሁንልን። ጉብኝታችን ቀጥታ ከዚህ ጀምረን እንቀጥላለን ማለት ነው። እንግዲህ ሙዚየም ውስጥ ገብቻለሁ። ነገር ግን ቦርሳ፣ ጃኬት ምናምን ለብሶ መግባት ስለማይቻል እሱን አስቀምጡ ብለውን ላስቀምጥ ሄጃለሁ። ነገር ግን ሳጥኖቹ እዚህ አሁን ከጀርባ የምታያቸው ሙሉ box ናቸው እነዚህ በሙሉ ማለት ነው። ነገር ግን ሁሉም የእግር ኳስ ተጫዋቾች ስም አለባቸው እና አሁን እኔም አንድ የምወደው ተጫዋች ካለ ብዬ እየፈለግኩ ነው። እሱ ላይ ቦርሳዎች ታስቀምጣላችሁ። እንትኖች በሙሉ box ኦች በሙሉ ስም አላቸው እና አሁን ለምሳሌ ከዚህ ጀምሮ ባሳያችሁ እዚህ ሲጀምር ፊጎ ነው ያለው። So እዚህ ጋር ፊጎ አለ የምናውቀው፣ ፒዮል አለ ከስር እዚች ጋር በጣም ሌሎች በጣም ብዙ አሉ። እዚህ ጋር ካኑ አለ። ሌላ ደግሞ በጣም ብዙ አሉ። እንግዲህ ካርሎስ አልቤርቶ አለ እዚህ፣ ካናቫሮ አለ እዚህ ጋር፣ ሱዋሬዝ አለ፣ ዚዳን አለ እዚህ ጋር፣ ካሲያስ እዚህ ጋር አለ። በጣም ብዙ አሉ። ነገር ግን እዚህ ካሉት ትንሽ የተሻለ የሚሆነው I think ካኑ ስለሆነ እሱ ላስቀምጥ። እንግዲህ የሀገራችን ያው አፍሪካ ሀገራችን ብለን እሱ ላይ አስቀምጣለሁ አሁን ማለት ነው። እንግዲህ እንዳያችሁ ቲኬታችን አስነብበን ገብተናል ማለት ነው። አሁን እንግዲህ እዛ አሁን ያለሁበት ቦታ ልክ እንደገባው የተለያዩ ነገሮች ያሉበት ክፍል አለ። የአመሰራረቱ ጀምሮ እንዲሁም ደግሞ በጣም ብዙ የየሀገሮቹ ማሊያ ያሉበት፣ ያ ማለት የሀገሮቹ ጨዋታቸው የሚያደርጉበት ጊዜ ይለብሷቸው የሚውሉት አንደኛው የሚታወቁበት አንዳንድ ማሊያ አስቀምጠው፣ so every ዓለም ላይ ያለ ሀገር፣ የፊፋ ላይ ያለ ሀገር፣ የፊፋ አባል የሆነ ሀገር በሙሉ የነሱ ማሊያ ያለበት ቦታ አለ። So እሱን ማሊያቸውን እንደሚመስል ትንሽ ያሳያችኋለሁ። ከዛ በኋላ ደግሞ የእኛም ሀገር ማሊያ ካለ እሱን እየፈለግን እያየን አብረን እያየን እንቀጥላለን ማለት ነው። So አሁን ያለው ቦታ እንደምታዩት ይሄ ክፍሉ እንደዚህ አይነት የሚያምር ውብ የሆነ አይነት view ያለው ነው። ይሄ ክብ ነገር ከፊት የምታዩት የማሊያዎቹ ያሉበት ማለት ነው። So በየ color ኣቸው organize አድርገው ያስቀመጡበት ቦታ ነው። So እዚች ጋር የምታያቸው ሙሉ የተለያዩ ሀገሮች ማሊያዎች ናቸው እነዚህ በሙሉ ማለት ነው። So እዚች ጋር የምታያቸው የተለያዩ ሀገሮች አሉ። እዚች ጋር እንደምታያቸው የክርስቲያኖ ሀገር እዚች ጋር አለ፣ ፖርቹጋል አለ። እንዲሁም የተለያዩ በቃ እዚች ጋር የምታያቸው ማሊ፣ ሊቢያ፣ ሁሉም ዓለም ላይ ያሉ ሀገሮች በሙሉ ያሉበት ቦታ ነው ማለት ነው። እዚች ጋር እንደምታያት ከኛ ትመሳሰለች፣ የኛ መስላ የነበር አይደለችም። እዚህ ጊኒ አለች እዚች ጋር። እንዲሁም ደግሞ በጣም ብዙ የተለያዩ ወይም ዓለም ላይ ያሉ ማንኛውም ሀገሮች በሙሉ ያሉበት ነው ይሄኛው ቦታ ማለት ነው። ነገር ግን እንግዲህ ኢትዮጵያም እዚህ አካባቢ ትኖራለች ብዬ ተስፋ አደርጋለሁ። እንደዚህ የተለያዩ በጣም ብዙ ሀገሮች አሉ፣ ዓለም ላይ ያሉ ሀገሮች በሙሉ ሁሉም ያሉበት ቦታ ነው ማለት ነው እዚች ጋር።
እንግዲህ እዚች ጋር ደግሞ የእኛም ሀገር አለች ማለት ነው። እዚች ጋር እንደምታያት ሀገራችሁ እዚች ጋር ቁጭ ብላለች ማለት ነው። So ከእሱ አጠገብ ያሉት እንግዲህ እዚች ጋር እነ ኮሞሮስ እና ሌላ ማላቃት ኩክ አይስላንድ የምትባል ሀገር አለች አጠገባችን። በመሀል ተከበናል በማይታወቁ ሀገሮች ማለት ነው። So የሁሉም ሀገር ባንዲራዎች እዚች ጋር አሉ፣ ወይ ደግሞ የሀገሮቹ የሚወክል ወይ ደግሞ የሀገሮቹ አርማ ያለበት የሚለብሷቸው ማሊያዎችን የሚያሳይ ማለት ነው። So ከሀገሮቹ ማሊያዎች አንዱን ተመርጦ ነው የሚቀመጠው። የእኛ ሀገር ብዙ የሚለብሰው ማሊያ አለ፣ ነገር ግን አንዱ መርጠው ያስቀምጣሉ ማለት ነው። የእኛም አረንጓዴዋ ያቺ የሆነ ጊዜ የሚለብሷት የነበረችው ማሊያ ማለት ነው፣ እሷ አለች ማለት ነው እዚች ጋር። ነገር ግን በዛ በኩል ደግሞ በፊት ለፊቴ ደግሞ በዚህ በኩል እንደምታያቸው እዛች ጋ ያለው እንዴት እንደተመሰረተና ሙሉ የ history ውን የሚያሳይ ነው። So ወደዛም walk እያደረኩ እያሳየኋችሁ አብረን እንቀጥላለን አሁንም ማለት ነው። So ይሄኛው ለምሳሌ እንደምታዩት የመጀመሪያ association ሲቋቋም የት ተቋቋም የሚል ነው። So በ1863 በእንግሊዝ ሀገር አንድ ሰው የ common የሆነ የ football association create ያደረገው እንግሊዝ ሀገር ላይ ነበር ማለት ነው። ነገር ግን ቅድም እንዳልኳችሁ ወደ ፊፋ ወይ ደግሞ የሆነ organize የሆነ አንድ ላይ ግን create ያደረጉት እዚች ጋር እንደምታያቸው እዚች ጋር ያሉት ሰባት ሀገሮች ነበሩ ማለት ነው። እነሱም ቤልጂየም፣ ፈረንሳይ፣ ስዊዘርላንድ እንዲሁም ዴንማርክ፣ ስዊድን፣ ስፔን፣ ኔዘርላንድ የነበሩበት ነበረ። ይሄ እዚች ጋር የምታዩት ደግሞ በ90ዎቹ በ19ኛው ክፍለ ዘመን አካባቢ የነበረ ኳስ ምን ይመስል እንደነበረ የሚያሳዩበት ነው። So እነዚህ ሀገሮች ግን ከመሰረቱ በኋላ ግን በጣም ብዙ ሀገሮች join እያደረጓቸው እዚች ጋር እንደምታያቸው የተለያዩ ሀገሮች እየጨመሩ መጣ ማለት ነው። ያ ማለት በየጊዜው ሂደት በየአመቶቹ የተለያዩ ሀገሮች እየጨመሩ እየጨመሩ እየመጡ አሁን የምናየው አይነት የፊፋ ሆነ ማለት ነው። ስለዚህ አሁን የምናየው እዚች ጋር በሙሉ ያሉት በየሀገሮቹ ማን እየተጨመረ መጣ፣ በየትኛው ዘመን ላይ ማን እየተጨመረ መጣ የሚል የሚያሳየን ነው አንደኛው ነገር። ከዛም በተጨማሪ ደግሞ የዛኔ ሲደረጉ ነው በዛ time ላይ ሲደረጉ የነበሩ እግር ኳሶች ምን ይመስሉ እንደነበሩ የምታዩበት ቦታ ነው ይሄኛው ማለት ነው። አሁን ደግሞ ያለንበት ቦታ ከጀርባ የዚች አካባቢ እንደምታያቸው የተለያዩ ሀገሮች ላይ ኳስ እንዴት ይሰራ እንደነበረ የሚያሳዩበት ነው እና ብዙ ሀገሮች ላይ የጨርቅ ኳስ እንደኛም ሀገር በካልሲ በተለያዩ በዳንቴል አይነት ነገሮች እንዴት ይሰሩ እንደነበረ የሚያሳዩበት ነው። እና እዚህ ከጀርባ የምታያቸው በጣም አብዛኞቹ ያው ብራዚል ምናምን አለች፣ ያው እንደሚታወቀው በኳስ ታዋቂ ናቸው። ነገር ግን አፍሪካ ሀገርም በጣም ብዙ አሉ እንዳዩ በጣም የሚያስቁ የቶጎ፣ ካሜሮን እንደዚህ የተለያዩ ሀገሮች እንዴት ኳስን ይሰሩ እንደነበረ ከዳንቴልና ከተለያዩ ነገሮች በመስፋት ኳስ እንዴት ይሰሩ እንደነበረ የሚያሳዩበት ነው። አሁን እዚች ጋ ያለው ባሳያችሁ፣ አሁን ለምሳሌ እዚህ አካባቢ ብታያቸው እዚህ ይኸው እዚች ጋ አለ። ለምሳሌ አሁን እዚህ ብራዚል አለች። So ከዚህ አካባቢ ከጎን ብትሄዱ ደግሞ ጋና አለ። ጋና እንዴት የጨርቅ ኳስ ይሰሩ እንደነበረ የምታዩበት ነው። እዚች ጋር ደግሞ የካሜሮን አለ። የካሜሮን ደግሞ በካልሲ ነበር የሚሰሩት እንደምታዩት እዚች ጋር የካሜሮን ማለት ነው። So ብራዚል ደግሞ በተለያዩ አይነት ነገሮች ይሰሩ እንደነበረ የሚያሳያችሁ ነው። So በጣም አሪፍ አሪፍ የሆነ ኳስ እንዴት ይሰሩ እንደነበረ አሁን እዚህ ብታዩት አሁን ይሄኛው ኳስ በፌስታል ነው፣ በፌስታል የተሰራ ኳስ ነው። በተለያየ አይነት ነገሮች ይሰሩ እንደነበረ ነው። ድሮ እዚች ጋር ነው እንዴት በቀርከሃ ራሱ ይሰሩ ነበር መሰለኝ። የቀርከሃ እንትን ነው የምትመስለው እዚች ጋር። ነገር ግን በጣም ብዙ እንደዚህ የሚያስቁና like ድሮ የምናውቃቸው ህፃን ሆነን ስንጫወት የምናውቃቸው አይነት የተለያዩ አይነት የኳስ አሰራር አይነቶች ምናምን አሉበት። So አሁን ደግሞ በዚህ በኩል ደግሞ በጣም ብዙ ሌሎች ታሪካዊ ነገሮች አሉ። እሱንም እያየን አሁንም እንቀጥላለን ጉብኝታችን ማለት ነው። እዚህ ጋር ደግሞ የምታዩት እንግዲህ የዳኞቹ ወይም referee ዎቹ ምን አይነት ነገር ይጠቀሙ እንደነበር ነው። መጀመሪያ አካባቢ ላይ እንደምታዩት እዚህ ፊሽካው ራሱ አለ። እንደምታዩት እዚህ ፊሽካው ምን ይመስል እንደነበረ፣ ሰዓቱ ይጠቀሟቸው የነበሩ ሰዓቶች፣ referee ዎቹ የሚያደርጓቸው ባጆቹ ምን ይመስሉ እንደነበረ እንደምታዩት ነው። የሜክሲኮ የተለያዩ ደግሞ አሉ እንደምታያቸው። ከዛ ደግሞ እዚችም ጋር ደግሞ የተለያዩ ነገሮች አሏቸው። So game ኦቹ ጋር ተያያዙ የዛኔ ሲደረጉባቸው የነበሩ ነገሮች፣ ነጥብ እንዴት ይቆጠር እንደነበረ እንደምታዩት በወረቀት እንዴት ይይዙ እንደነበረ እዚች ጋር የሚያሳይ ነው። የዛኔ የመጀመሪያ አካባቢ ላይ ጨዋታው ሲያደርጉ፣ እንዲሁም ደግሞ እዚች ጋር የምታያቸው ደግሞ የዛኔ የህጎቹ በምን አይነት መንገድ ይቀመጡ እንደነበር ነው። እዚህ የምታዩት በ1913 የወጣው አንደኛው ህጋቸው ነው። So በወረቀት ጽፈውባቸው እንዴት ይፈራረሙ እንደነበረ ምናምን የዛኔ የነበረውን ነገር የሚያሳያችሁ ክፍል ነው ይሄኛው ማለት ነው። ምክንያቱም ይሄኛው አንደኛው የ foundation ነው የሚሉት። So ይሄኛው ክፍል ደግሞ በጣም ከ foundation ኑ እና በየሂደቶቹ የነበሩ ነገሮች የምታዩበት ክፍል ነው። So እዚህ ከፊቴ የምታያቸው በጣም ብዙ እንደዚህ የዛኔ የነበሩ በጣም የሚያስገርሙ ነገሮች አላቸው አንዳንድ ነገሮች።
እዚች ጋር ደግሞ ስለ አገሮቹ በ map እየዞራችሁ ለምሳሌ እንደምታዩት እዚች ጋር የፈለጋችሁ ቦታ ትሄዳላችሁ። እኛ ለምሳሌ አሁን እዚች ጋር ኢትዮጵያ ላይ ባረገው ስለ ኢትዮጵያ እዚች ጋር እንደምታዩት የሆነ አጭር የሆነ ቪዲዮ ያሳያችኋል ማለት ነው። ኢትዮጵያኖች ከዓለም ዋንጫ ጋር በተያያዘ ያላቸው ነገር የሚያሳዩበት ማለት ነው። የትኛውም ሀገር እንደዚሁ ሌሎቹ ሀገሮች ላይ ስትሄዱ የየሀገሮቹ ያሉ ነገሮች የሚያሳያችሁ አይነት እንትን አለው። አጭር አጭር ሰከንድ ነው። ለምሳሌ የሆነ እንደዚሁ ሌላ ሀገር ብሄድ ለምሳሌ እዚች ጋር እንደምታያቸው እንደዚህ በመንቀሳቀስ እጃችሁ ስተንቀሳቀሱ ራሱ move ስለሚያደርግ፣ ለምሳሌ ጣሊያን ብትሄዱ ስለ ጣሊያን እንዲሁም ምን እንደምትመስል የዛኔ ከዓለም ዋንጫ ከተያዘ ታሪኮቿ መቼ እንደገባች አይነት ነገር የሚያሳይ አጭር አጭር የሆኑ ቪዲዮዎች እንደዚህ ያስቀምጡላችኋል ማለት ነው። በጎን በኩል ደግሞ እዚች ጋር ደግሞ እንደምታዩት ደግሞ ስለ ሀገሮቹ መቼ member እንደሆነች ምናምን ነገሮቹ ሙሉ ያሳያችኋል ማለት ነው። እዚች ጋር ስለ ሀገሩ detail ያሳያችኋል።
ሌላው እንግዲህ ይሄኛው ክፍል ነው። ይሄኛው ክፍል ደግሞ የቅድም ያልኳችሁ ከኳሱ አጀማመር የተለያዩ ነገሮችን የያዘው ክፍሎች ጨርሳችሁ የሆነ መጨረሻ አካባቢ ላይ ስትሄዱ የምታገኙት ክፍል ነው። ነገር ግን ይሄኛው ክፍል ከመጀመሪያ ከኳስ ወይ ደግሞ የፊፋ ኳስ ማዘጋጀት ከጀመረ ጊዜ ጀምሮ የት ሀገሮች ተዘጋጁ፣ የትኛው ሀገር ላይ ምን አይነት ነገር ነበረ፣ event ኦቹን የሚያስታውሱ ነገሮች ላይ ቲሸርቶች ሊሆኑ ይችላሉ፣ ኳሶች ሊሆኑ ይችላሉ፣ የተጫዋቾች ልብስ ሊሆን ይችላል። የተለያየ ነገር ያለበት በቃ ከመጀመሪያ ጀምሮ እስከ መጨረሻ፣ ያ ማለት የኳታሩ ዓለም ዋንጫ ድረስ ያለው በሙሉ የምታዩበት ሙሉ ክፍል ነው ማለት ነው። ስለየእንትኖቹ ስለየተዘጋጁበት ቦታ ግን የሆነ ያክል አሪፍ የሆነ መረጃ የምታገኙበት፣ ተጫዋቾቹ ምን አይነት ነገር ይለብሱ ነበር፣ especially ዋንጫ የበሉ ሀገሮች የእነሱን የሚያመለክት ነገሮች ይኖሩበታል። ከዛ ደግሞ ስላዘጋጀው ሀገር ደግሞ የተለያዩ አይነት ነገሮች detail የሆነ information ተቀምጦበት የምታዩበት ክፍል ነው ማለት ነው። ነገር ግን እዛው ክፍል ላይ ደግሞ የተለያዩ ነገሮች አሉ። ልክ እንደዚህ ከፊት እንደምታዩት ተጫዋቾቹ የሚያደርጓቸው የነበሩ ጫማዎች፣ ይጠቀሙባቸው የነበረ ኳሶች ከድሮ ጀምሮ እስካሁን ድረስ ያለው ምን አይነት ይመስላል የሚል የሚያሳዩበት ክፍል ነው። ከዛ በተጨማሪም ደግሞ ከፊት እንደምታዩት የዓለም ዋንጫዋ አለች። ያ ማለት ዋንጫዋ እንደምታዩት ይሄ ወርቃማው የዓለም ዋንጫ ተቀምጣ ሰው ሁሉም ሰው እዚህ ላይ ሆኖ ዋንጫውን እንደሚመስል የሚያይበት ውብ የሆነችው እንግዲህ እንደምታዩት እዛን የሁሉም ፍቅር የሚያስታውሳት ሜሲ የያዛት ዋንጫ ነች። ይችን ዋንጫ እንግዲህ እዚህ ተቀምጣ ታያላችሁ ማለት ነው። ከዛ በተጨማሪ ብዙ ከሴቶችም ደግሞ የዓለም ዋንጫ ጋር በተገናኘ፣ የሴቶች እግር ኳስ ጋር በተገናኘም፣ ከተለያዩ እግር ኳስ ከተገናኙ ነገሮች ዋንጫዎች ወይም tournament ኦች ሲኖሩ የሚሸለሙት ዋንጫዎች በጣም በብዙ የተቀመጡ አሉ። ያው ክፍሉ በጣም ሰፊና ትልቅ ስለሆነ ይሄ ሙሉ አንድ በአንድ detail ማየቱ በጣም አስፈላጊ አይደለም፣ ረጅም ጊዜ ስለሚወስድ ብዬ ነው እንግዲህ ሮጥ ሮጥ እያልኩ ማሳያችሁ ማለት ነው። እዚህ አካባቢ ደግሞ እንደምታዩት ደግሞ በጣም በየጊዜው ከድሮ ጀምሮ ካሜራዎች ሲቀርጹ፣ ቪዲዮዎች ሲቀርጹ ምን አይነት መሳሪያዎች ይጠቀሙ እንደነበረ ራሱ የሚያሳይ ነው። እንግዲህ ይሄ በጣም የሚገርም የሆነ የካሜራ ነው እንደምታዩት። አረ ነው ስሙም እንደሆነ አላውቅም፣ ግን የሚገርም የሆነ ትልቅ የሆነ ካሜራ ነው። እንግዲህ በድሮ ጊዜ የጨዋታዎቹን ለመቅረጽ፣ ጨዋታዎቹን ለማስተላለፍ ይጠቀሙባቸው የነበሩ ካሜራዎች ናቸው ማለት ነው እዚች ጋ ማለት ነው። ከዛም እንግዲህ ያው ጉብኝታችሁ ጨርሳችሁ ልትወጡ አካባቢ ስትሉ ደግሞ የልጆች መጫወቻዎችም አሉ። እንደዚህ አይነት ነገሮች ኳሶች አሉ። እንደዚህ target እየመቱ ያቺ ባር ነገር መጣል ነው። እንደዚህ አይነት ነገር game ኦች አሉት። ከዛ በኋላ ደግሞ የተለያዩ ጊዜ የእግር ኳሶች በሚደረጉበት ጊዜ የነበሩ event ኦችን የሚያሳይ፣ moment ኦችን የሚያሳይ አንድ የ6 ደቂቃ 7 ደቂቃ ቪዲዮ አለ። እሱን ታያላችሁ። ከዛ በኋላ ግን ቪዲዮ ጨርሳችሁ ትወጣላችሁ ማለት ነው። እንግዲህ የዚህ የሙዚየም የነበረው ጉብኝታችን እንግዲህ ዛሬ እዚህ ላይ እንጨርሳለን ማለት ነው። እንግዲህ በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። እንግዲህ ቻናላችን subscribe፣ like ማድረግ አትርሱ። ቻው።